እንዴት አደራችሁ?
እግዚአብሔር ይመስገን። እንዴት አደርክ ዳግም?
እንዴት አደርክ ዳጊ? ደግሞ በዚህ ሰዓት እዚህ ምን ትሰራለህ?
እኔ እናንተ ልጠይቃችሁ እንጂ እናንተ እዚህ ምን ትሰራላችሁ?
አዎ እንዲሆነሽ ቦታ እኮ ማየት ፈልጌ እሱ ልታሳየኝ እኮ ነው።
እና ለእኔ አትነግሩኝም ነበረ? አብረን እንሄድ ነበር እኮ።
አረ ምንም ችግር የለውም፣ ምንም ችግር የለውም ዳግምዬ፣ እኛ ራሳችን እኮ እንሄዳለን። ምንም ችግር የለውም።
አረ ቆይ እቺን ቃል አስቀምጥና አብረን እንሄዳለን። አብሬያችሁ ብሄድ ችግር አለው?
አዎ ችግር አለው።
እ?
ምን መሰለ ዳግም፣ አበጀሽ የሴቶች ጉዳይ አጋጥሟት ነውና ትንሽ አሟታል። ያ ነገር ደግሞ ሰው ከሰማው ጥሩ አይደለም። ለዛ ነው።
እ? እንደዛ ነው። እሺ በቃ ሂዱ። እሺ።
እሺ።
አንቺ እንዲሁ ምን ብትይው ነው እንደዚህ በአንድ ጊዜ ለመሄድ የወሰነው?
አበጀሽ ወሬ አታውሪ። አሁን በይ ቀጥይ እንሂድ።
እሺ እኔማ እሄዳለሁ። አንቺ ግን ስትዋሽ ጎበዝ ነሽ። ውሽ ሊዱዬ በጣም ጎበዝ ነሽ። እኔ እኮ መዋሸት አቅቶኝ እኮ ስርበተበት በቃ ተያያዝም ብዬ እኮ ነበረ።
አበጀሽ አበጀሽ፣ አሁን እዚህ ስንንከራፈፍ ደግሞ ሌላ ሰው እንዳያይ ነይ ቀጥይ እንሂድ በቃ።
እውነትሽን ነው። ደግሞ እዚህ ስንጫጫ ሌላ ሰው ቢሰማ ሌላ ችግር ነው።
በቃ እሱን የምታስቢ ከሆነ አንጫጫ። ነይ ቀጥይ
እንሂድ።
ሊዲያ ምን ነሻል? ለምንድን ነው የምታለቅሺው?
ምንም አልሆንኩም፣ እንዲህ ዝም ብዬ ነው።
ዝም ብሎ እኮ አይለቀስም። ምን ሆነሽ ነው?
ዳግም ምንም አልሆንኩም አልኩ አይደል እንዴ?
አትቆጫ። እኔ እኮ እንድትቆጫ አይደለም የምጠይቅሽ፣ ምን እንደሆንሽ ለማወቅ ነው።
ዳግም በጣም ከፍቶኛል።
ለምን?
እኔ ዮአዳንን አልወዳትም። ዝምድናችንንም እንዲቋረጥ እፈልጋለሁ። ግን እሷ ልትተወኝ አልቻለችም። እኔ ስተዋት እሷ መልሳ ወደ እኔ ትመጣለች።
ሊዲያ ማትቆጪ ከሆነ አንድ ነገር ልንገርሽ።
እኔ የምቆጣውም በሷ፣ የምናደደውም በሷ፣ የማለቅሰውም በሷ ነው። ዮአዳን ካለች ሁሌም እኔ እንደዚህ ነው የምሆነው።
ሊዲያ እኔ አንቺንም የዋዳንም በደንብ አውቃችኋለሁ። ግን የዋዳንን ችግር ለማየት ሞከርኩኝ፣ ምንም ላገኝ አልቻልኩም።
የዮአዳንን ጥፋት አታውቅም ነው እ? እሷ ሲጀመር እኔ የምወደውን ነገር መች ሳትወስድብኝ ቀርታ ታውቃለችና ነው።
ሳትናደጂ ሳትቆጪ አስቢ እስቲ። የዋዳን ካንቺ ምን ወስዳብሻለች?
ቆይ ምን የቀራት ነገር አለ? ዮአዳን አባቴን ቀማችኝ፣ ሳሚን ቀማችኝ። ቆይ ምን የቀራት ነገር አለ ከኔ ያልወሰደችው?
ሳሚና የዋዳን እኮ ይዋደዳሉ። አንቺ ደግሞ ይህን መቀየር አትችይም።
ቆይ እኔስ ለመወደድ ምን ያንሰኛል? ለመፈቀርስ ቢሆን ምን ይጎለኛል?
አንቺን ማንም ሰው ሊጠላሽ አይችልም። ዓይንሽን ማየት ብቻ አንቺን ለመውደድ በቂ ነው። ሊዲያ ራስሽን ከማንም ሰው ጋር አታወዳድሪ። አንቺ በራስሽ የምትወደጅ ሴት ነሽ።
አንተ ማን ስለሆንክ ነው ቆይ እኔን የምትወደኝ እ? አንተስ ማንስ ስለሆንክ ነው ቆይ እኔን የምትንከባከበኝ? ለምንድን ነው ጥሩ ስሜት እንዲሰማኝ የምታደርገኝ?
እኔ ሳልሆን እንደዚህ የማደርገው አንቺ ራስሽ ነሽ። ሊዲያ አንቺ ማንም ሰው ሊወድሽ የምትችይ ሰው ነሽ። ማንም ሰው ከአንቺ ጋር መሳቅ መጫወት ይፈልጋል። በቃ እውነቱ ይሄ ነው።
እኔ ማንም ሰው አይወደኝም። ሁሉም ሰው እኔን እንደ መጥፎ ሰው ነው የሚያየኝ። ማንም ሰው እንደ ጥሩ ሰው ተመልክቶኝ አያውቅም። ሁሉም ሰው እኔን እንደ መጥፎ ልጅ ነው የሚቆጥረኝ።
እውነቱ ይሄ ነው። አንቺ መጥፎ አይደለሽም ሊዲያ።
ዳግም ቆይ እዚህ ብቻ ምን ትሰራለህ?
ቁርስ እየበላሁ ነው እህቴ።
ደረቅ ዳቦ ነው እንዴ ቁርስ የምትበላው?
ሀሳብ ውስጥ ሆኜ እኮ።
በል በቃ ዞር በል፣ የሆነ ነገር ሰርቼ ላብላ።
እኔ የምልሽ ግን እህቴ ለአንቺ ሳትነግርሽ እንዴት ነው አበጀሽ ሊዲያን ሆስፒታል ውሰጂኝ የምትላት?
አበጀሽ ሆስፒታል? ምንድን ነው የምታወራው?
አሁን እኮ ዳቦ ገዝቼ ስመለስ አበጀሽና ሊዲያን አግኝቻቸው አበጀሽ አሟት ሆስፒታል ልወስዳት ነው አለች።
አበጀሽ የምን ህመም ያማት ነው? እንዴት ነው ደግሞ ለእኔ ሳትነግረኝ ብድግ ብላ የምትሄደው?
ቆይ ቆይ ሊዲያና አበጀሽ የት እየሄዱ ነው?
አንተ ልጠይቅ እንጂ ዳግም። ቆይ አንድ ላይ ተነስተው ሲሄዱ የት ነው ብለህ ከአንተ አትጠይቅም እንዴ?
ገባኝ። በቃ እህቴ አንቺ አታስቢ። ሊዲያ አበጀሽን የሆነ የሆነ ቦታ አሳያታለሁ ስትል ነበር። ምናልባት እዛ ነው የሄዱት።
እርግጠኛ ነህ? አበጀሽን ቦታ ልታሳያት? ቆይ ሊዲያ ከመቼ ጀምሮ ነው መልካም ሰው ሆና ለሰው ቦታ የምታሳየው?
አይ እህቴ፣ ሊዲያ እናቷ ታማ እያለ አበጀሽ አልነበረች ከጎኗ የነበረችው? ምናልባት ውለታ ለመመለስ ይሆናል።
አንዴ አሟት፣ አንዴ ደግሞ ውለታ ስላለባት ቦታ ልታስጎበኛት። ዳግም ግራ እያጋባኸኝ ነው። የሆነ የደበከኝ ነገር አለ እንዴ?
እንዴ እንዴት ነው የምታስቢው? ይህ ምን አይነት ቀልድ ነው? ለምንድነው አንቺ የምደብቅሽ?
እርግጠኛ ነህ?
እርግጠኛ ነኝ።
ጥሩ እሺ፣ እናያለን።
Hello ማህዬ፣
እንደምን አረፈድሽ አበጀሽ?
ደህና ነኝ።
ከሊዲያ ጋር በዚህ ሰዓት ምን ታደርጊያለሽ? የት ነው የሄድሽው?
እዚህ እኮ ከሊዲያ ጋር አንዳንድ ቦታዎች ልናይ ወጥተን ለዛ ነው ሳልነግርሽ ስለወጣሁ ቅር አለሽ እንዴ ማህዬ?
አዎ ቅር ብሎኛል አበጀሽ። እንዴት እዚህ ነኝ ሳትይኝ ብድግ ብለሽ ትሄጃለሽ?
ይቅርታ ማህዬ።
ለማንኛውም አሁን ደህንነትሽን ላረጋግጥ ነው የደወልኩት። ስትመጪ ደግሞ ያለውን ጉዳይ እናወራለን።
እሺ እሺ እናቴ።
እሺ።
ቻው በቃ እህቴ፣ ደህና ዋይ።
እብድ።
ማህሌት ናት የደወለችልሽ አይደል አበጅሽ?
አዎ ማህዬ ናት የደወለችው። ያው የት እንደሄድኩ ሳልነግራት ስለወጣሁ ተጨንቃ ነው።
አይ አበጅሽ፣ የት እንደሄድሽ ሳትነግሪያት ስለወጣሽ ሳይሆን ከኔ ጋር ስለሆንሽ ነው ተጨንቃ የደወለችልሽ።
አረ እንደሱ አይደለም። ደግሞ ከአንቺ ጋር ስለሆንኩኝ ለምን ትጨነቃለች? እንዲሁም በጣም ነው እንጂ ደስ የሚላት።
ወይ አበጀሽ፣ ሁሉም ነገር አንቺ እንደምታስቢው አይደለም እኮ። ደግሞም እኮ እሷ ልክ ነች፣ መጠራጠርም አለባት።
ልክ ነሽ ማለት እንዴት?
ያው አሁን እየወሰድኩሽ ያለሁት እናቴ የተደበቀችበት ቦታ ነው። ያ ማለት በተዘዋዋሪ ደህና ቦታ አይደለም እየወሰድኩሽ ያለሁት። ስለዚህ ብትጠራጠርም ያን ያህል መጥፎ ነገር አይደለም።
አይ እኔ እንጃ ሊዱዬ፣ እኔ ግን አይመስለኝም።
እሺ አበጀሽ፣ እሱን ተይውና እስቲ ስለ ራስሽ አንዳንድ ነገር ንገሪኝ። ለምንድን ነው ለእናቴ እንደዚህ የምትሆኚ?
አይ ሊዱዬ፣ እንደ እኔ ነገር እንደዚህ በቀላሉ ይነገራል ብለሽ ነው? ስንት ታሪክ አለው።
እሺ አበጀሽ፣ እሱን በሰፊው እናወራለን። አበጀሽ፣ በጣም ብዙ መንገድ ተጉዘን መጣን። እዛ ጋር እስቲ ቁጭ ብለን እንረፍና እናወራለን።
አይ የከተሜ ልጅ በይ
እሺ።
አይ የከተማ ልጅ እንደው እቺን መንገድ ተራመድኩኝ ብለሽ ነው የሚደክምሽ?
እቺን መንገድ ጉድ ፈላ። ይሄን ሁሉ መንገድ ተጉዘን መተን እንዴት ነው እቺን መንገድ ብለሽ የምታጣጥያት?
ቆይ እቺ ምን አላት አሁን? እቺን ተራመድኩ ብለሽ ነው እግርሽ እንደዚህ የሚሆነው?
ቆይ እቺን የምትይው እንዴት ነው አቅልለሽ የምትይው? በጣም ብዙ መንገድ እኮ ነው ተጉዘን የመጣ ነው።
አይ ኧረ እንደው ስላለመድሽ ነው እንጂ ሊዱዬ ቅርብ ነች።
ግን አንቺ ስትታይ ምንም የደከምሽ አትመስይም እኮ፣ ምንም አልመሰለሽም። ምን ሆነሽ ነው?
አይ እንዲሁ የገጠር ልጅ መሆኔንም ትረሺዋለሽ አይደል?
እና የገጠር ልጅ ብትሆኝስ?
እና ገጠር የትኛውን መኪና ልታገኝ ነው? እንዲሁ መኪናውንስ ታዩ፣ ጫማስ የት ታገኛለሽ?
አበጀሽ፣ እናትና አባትሽ ግን የት ናቸው?
ሁለቱም አርፈዋል።
በጣም አዝናለሁ። መቼ ነው ያረፉት?
እማይም አበይም ገና ልጅ እያለሁ ነበር የሞቱት። ግን እማይ ስትሞት ትንሽ ከፍ ብዬ ስለነበር አስታውሳታለሁ። መልኳ ሁሉ ፊቴ ላይ ነው።
ፎቶ የለሽም?
ነበረ፣ ግን እንደው አሁን የት እንዳለም አላውቅም። ያው ህጣን ታለው ከአንዱ ቤት ወደ አንዱ ቤት እያልኩኝ ስለሆነ ያደግኩት የት እንደጣልኩትኝ አላውቅም።
እና እናትና አባትሽ ከሞቱ በኋላ አንቺን ማን ያሳደገሽ?
ያው እማይ ከሞተች በኋላ የእማይ እህት ቤት ትንሽ ጊዜ ተቀመጥኩ። ከዛ በኋላ አንዴ የእማይ ዘመዶች ቤት፣ አንዴ ደግሞ የአበይ ዘመዶች ቤት እያልኩኝ አደግኩኝ። ትንሽ ከፍ ስል ደግሞ የእማይና የአበይን ቤት ይዤ ተቀመጥኩ።
እንዴ ለምን አንድ ቦታ አልተቀመጥሽም?
አይ የሰው ቤት ቀልድ ነው ብለሽ ነው ወይ? ባልየው ወይ ሚስትየው ዘመድ አይወዱ ይሆናል። የሰው ቤት እንደምታስቢው እንዲህ ቀላል ነገር እንዳይመስልሽ።
እና አንቺ ታዲያ እንዴት እዚህ መጣሽ?
ያው እኔማ እንደው እዚህ የመጣሁትኝ ትምህርቴን ተምሬ ከዛ በኋላ ደግሞ ቤተሰብ መስርቼ ለመኖር ነበር። ግን ከተማውም እንደ ገጠሩ ፈተነኝ።
እንደ ገጠሩ ፈተነኝ ስትይ?
እማይና አባይ ሲሞቱ ያወረሱኝ ሀብትና ንብረት በጣም ብዙ ነው። ለዛም የሀገሩ ወንድ እኔን አግብቶ መኖርና ያንን መውረስ ስለሚፈልግ ያለፈ ያገደመው ሁሉ አይኑ ላይ ነበር። በዚህም ምክንያት ያለፍኩት ስቃይና መከራ መከራ እንዳይመስልሽ ሊዱዬ።
በቃ በጀሽ፣ አሁን ተነሽና እንሂድ።
ልጄ ደህና ነሽ? እኔ ልጅ
ደህና ነኝ እናቴ። ቆይ ምን ሆነሽ ነው? ደህና እንደነበርሽ ለእኔ ያልነገርሽኝ?
ቆይ ይህቺ ሴትዮ እዚህ ምን ታደርጋለች?
አበጀሽ፣ እኔና ልጄ እንድንገናኝ ስላደረግሽኝ በጣም አመሰግናለሁ።
እማዬ፣ ቆይ ግን እንዴት ልታመልጭ ቻልሽ? በምን ታምር ነው እንደዚህ ልትሆኝ የቻልሽው?
ሊዱዬ፣ ታሪኩ ረዥም ነው። እሱን አሁን ቁጭ ብለን እነግርሻለሁ።
እማዬ፣ ስለዚህ ነገር ግን በደንብ እንድታስረጅኝ እፈልጋለሁ።
አበጀሽ፣ አንቺ የሆነ ቦታ አረፍ በይና እኔ ሊዱን የማናግራት ነገር አለ። እንመለሳለን። እሺ?
እሺ፣ እሺ። ደግ።
ደህና ዋልሽ አበጀሽ?
እግዚአብሔር ይመስገን በጣም ደህና ነኝ።
እኔ የምልሽ ሳሚ ደህና ነው?
ሳሚ ደህና ነው? እንደው ሳሚ ደህና ነው ብለሽ ስትጠይቂ እንዲያው ትንሽ አፍረት የሚባል ነገር እንኳን አይሰማሽም? የገዛ ልጅሽን እንደዛ ሰው ፊት ከፍ ዝቅ አድርገሽው ከሄድሽ በኋላ ሳሚ ደህና ነው ወይ ስትይ ትንሽ አታፍሪም?
እሱ የእናትና የልጅ ጉዳይ ነው። እሺ የተጠየቅሽው ደህንነቱን ነው። ደህና አይደለም?
አይደለም፣ ምንም ደህና አይደለም። እንደዚያ ሰው ፊት ተናግረሽው ከሄድሽ በኋላ ልጁ ቅስሙ ተሰብሯል። እንደው ከሰው ጋር የማያወራ፣ አይስቅ፣ አይጫወት፣ በቃ ነገር አለሙን ነው ድብልቅ ያረግሽበት።
ለዛ ነው እንዴ? ቀስ እያለ ይለምደዋል። ችግር የለውም።
ምኑን ነው የሚለምደው? በገዛ እናቱ አልፈልግህም መባሉን ነው የሚለምደው?
ይለምደዋል። ምን ይሆናል ብለሽ ነው? እንኳን ይሄ ሞት የሚለመድ የለ።
ሞት የሚለመዳል። አሁን የኔ እናትና አባት ሞተዋል። እማይም አባይም ሞተዋል። እነሱን ሳስታውሳቸው ሆዴ ይላወሳል። ግን የሞተ ሰው ቢሞትም ጥሩ ትዝታን ትቶ ነው የሚሞተው። አንቺ ግን በቁምሽ እያለሽ ራስሽንም የገዛ ልጅሽንም ነው የቀበርሽው።
አይ እንግዲህ መስመር አትለፊ። ያው እነ ሂሩት ወሬያቸውን እስኪጨርሱ ቁጭ ብለሽ ጠብቂያቸው።
እግዚአብሔር ይስጥልኝ፣ አልቀመጥም።
ሳሚ፣ አንተ ሳሚ፣ ሳሚ፣ አንተ ምንድን ነው
እንዴ? እዚህ ምን ትሰሪያለሽ?
ሰው ሲጠራ አትሰማም እንዴ? አንተ ልጅ ልቤን በአፌ እኮ ልታስተፋኝ ነበረ። አትሰማም እንዴ?
እኔማ earphone ስላደረግኩኝ ነዋ። አንቺ ቆይ እዚህ ምን እየሰራሽ ነው?
እኔማ እዚህ ሰፈር ጉዳይ ነበረኝ። ጉዳይን ስጨርስ እዚህ ሰፈር ያው ልጅ አለኝ ጂም የሚሰራ፣ እሱን ላገኘው ብዬ ስመጣ ብጠራህ ብጠራህ ልትሰማኝ ነው። ምንድን ነው ቆይ?
ውይ የኔ እናት አስሮጥኩሽ አይደለ? በጣም ይቅርታ።
ግን አንተ እንደዚህ የምሮጠው የት ለመድረስ ነው?
የኔ እናትማ እቺ ሮጥኩ ብላ አይደክማትም።
አይደክማትም ነው ያልከው? ያለኝን ጉልበት በሙሉ ጨርሻለሁ። ሰርግህን ራሱ በምን አቅሜ እንደምደግሰው አላውቅም።
ሰርግ? የምን ሰርግ ነው ደግሞ?
እንዴ ስንት አይነት ሰርግ ታውቃለህ? ሰርግ ነዋ፣ ተጋብቶ የሚኖረውን ሰርግ።
ቆይ እኔ ካገባው በኋላ አንቺን ትቼሽ ከሚስቴ ጋር ነው የምኖረው?
አዎ ከሚስት ጋር ነው የምትኖረው። ይሄ ደግሞ ምን አይነት ጥያቄ ነው? መቼስ አግብተህ ከኔ ጋር አትኖር። ከሚስት ጋር ነው የምትኖረው። ልጆች ትወልዳለህ፣ ታሳድጋለህ። በቃ ማንኛውም ሰው እንደሚኖረው።
አይ እማዬ፣ ስለ እንደዚህ አይነት ነገር አናውራ። ሲጀመር እኔ አላገባም።
እሱን እንኳን ቶ አሁን እያሳሰበኝ ያለው የሰርጉ ጉዳይ ነው።
እንዴ ስለምን ሰርግ ነው እማዬ? በቃ አሁን ስለ እንደዚህ አይነት ነገር አናውራ።
ስለዚህ ስለ እንደዚህ አይነት ጉዳይ አናውራ ስትል ምን ለማለት ነው? ቆመ ልትቀር ነው? ምን ማለት ነው? ቆይ
እኔ አንቺን ትቼ መኖር አልፈልግም።
እንደሱ ብሎ ሳይንስ የለም። ታገባለህ፣ ልጆች ትወልዳለህ፣ ከሚስት ጋር ትኖራለህ። እንደዚህ እንደዚህ እያለ ይቀጥላል። በቃ
እንደዚህ መሆኑ ግድ ከሆነ ደግሞ አንቺ ከኔ ጋር መኖር ትጀምሪያለሽ ማለት ነው።
ከኔ ጋር ልትኖር ይሄንን እሺ የምትል ሴት ካለች እሺ።
እንደዛ ከሆነ ደግሞ መጀመሪያ መስፈርት የሚሆነው እናቴን ወዳ አክብራ ከኛ ጋር እንድትኖር የምፈቅድ ሴት ነው ማለት ነው።
እንደዛ አይነት ሴት ካገኘህ እንግዲህ ሞክር።
እማዬ እንዴት ለእኔ አልነገርሽኝም? ቆይ ቢያንስ እንኳን ለእኔ ደህና እንደነበርሽ አትነግሪኝም ነበር?
መጀመሪያ ላይ እኮ በጣም ታምሜ ነበር። መሀል ላይ ነው በሆነ ምክንያት ደህና የሆንኩት።
አልገባኝም እማዬ። ቆይ አንቺ እንዴት ልትድኝ ቻልሽ?
የሆነ ቀን የዋዳና ሳሚ በሌሊት ከቤት ይዘውኝ ወጡ።
እንዳላምንሽ ያደረግሽኝ ራስሽ ነሽ። ስለዚህ ያለሽ አማራጭ ወይ ራስሽን ማትረፍ ነው ወይም ደግሞ ራስሽ ታውቂዋለሽ።
እናንተ ምን ያደረጋችኋት ነው? ከዚህ ቁልቁለት ላይ ምን ልታደርጉ ነው የለቀቃችኋት?
አበጀሽ፣ አንቺ ደግሞ እዚህ ምን ታደርጊያለሽ?
እናንተ ምን ታደርጋላችሁ? ለምንድን ነው የለቀቃችኋት ከዚህ ቁልቁለት ላይ?
አበጀሽ፣ የራሴ ምክንያት ስላለኝ ነው ይህንን ነገር ያደረግኩት።
ምንድን ነው ምክንያትሽ?
ምንድን ነው ምክንያትሽ? እቺ ሴትዮ ምን ልታደርጊያን ነበረ?
አበጅሽ እዚህ ነገር ውስጥ ጣልቃ አትግቢ። የራሴ ምክንያት ስለሌለኝ ነው አልኩሽ ይሄንን ነገር ያደረኩት።
የዛን ቀን ራሴን ለማትረፍ ስሞክር ሳላስበው ሰውነቴ መንቀሳቀስ ጀመረ። ከዛ በኋላ ሰውነቴ የታዘዘኝና ቀስ በቀስ መንቀሳቀስ ጀመርኩ።
እና ታዲያ ለምን አልነገርሽኝም?
ሰዓቱ ስላልነበር ነው ሊዲያ። አሁን ወደ መጨረሻው እየተቃረብን ነው።
ወደ የትኛው መጨረሻ ነው የምንቃረበው?
ይኸውልሽ ሊዲያ፣ አሁን አንቺ በደንብ አድገሻል። እናትሽን የምትረጅበትና የምትሰሚበት ጊዜ ነው። ስለዚህ በደንብ ልትሰሚ ይገባል።
እማዬ፣ ቢያንስ ደህና እንደሆንሽና እንደ ዳንሽ ለእኔ መናገር ነበረብሽ።
ተይ እንጂ ሊዲያ፣ አንቺን እኮ በደንብ አውቅሻለሁ። ወልጄ ያሳደግኩሽ ልጄ ነሽ። ምን እንደምታስቢና ምን ለማድረግ እንደምትፈልጊ አውቃለሁ።
እማዬ፣ ምንድን ነው የማደርገው?
ለነገሮች ትቸኩያለሽ ሊዲያ፣ አርቀሽ ማሰብ አትችይም። ለማንኛውም አሁን አንቺ አደጋ ውስጥ ነሽ ሊዲያ።
የምን አደጋ?
ሊዱ፣ አሁን አንቺ አድገሻል፣ ትልቅ ልጅ ነሽ። እኔ የምነግርሽ ነገሮች ሁሉ በጥንቃቄ ማዳመጥና መተግበር አለብሽ።
እማዬ፣ ከቅድም ጀምሮ እስካሁን ድረስ አንቺን መስማት እንዳለብኝና አንቺ ያልሽኝን ነገር ማድረግ እንዳለብኝ እየነገርሽኝ ነው። ግን ደግሞ እስካሁን ድረስ ምንም ነገር አልነገርሽኝም እኮ።
እኔ ወንጀለኛ ነኝ እና እኔን የሚፈልጉኝ ሰዎች እኔን ለመጉዳት እድሉን ቢያገኙና የሆነ ነገር ማድረግ ቢፈልጉ አንቺን የሆነ ነገር ከማድረግ አይቆጠቡም።
እና ታዲያ እነዚህ ሰዎች እስከ ዛሬ ድረስ የት ነበሩ?
እነሱም ሁሌም ነበሩ፣ ግን እኔ ደግሞ ከእነሱ በላይ ነበርኩ። አንቺን ጫፍሽን መንካት አይደለም ለሰከንድ እንኳ አተኩሮ ቢያዩሽ ምን ሊደርስባቸው እንደሚችል በደንብ ያውቁ ነበር።
ምን ይፈጠራል?
በማናግርበት ቋንቋ አናግራቸው ነበር። አሁን ግን እሱን ማድረግ አልችልም። አቅሜ ሁሉ ተሟጧል።
አያይ እማዬ፣ አንቺ የፈለግሽውን ነገር ማድረግ ትችያለሽ። ግን እኔ እንደ በፊቱ አሁንም ቢሆን ኃይለኛ እንደምትሆኝ እርግጠኛ ነኝ።
አይ ሊዱዬ፣ እንደዛ ማድረግ እንኳን አልችልም። እኔ የነበረኝ አቅሜን ሁሉ አጥቻለሁ። አሁን ማድረግ የምችለው አንድ ነገር ብቻ ነው። አይ የኔ ልጅ፣ ምንም ነገር ማድረግ አልችልም። ማድረግ የምችለውም አንድ ነገር ብቻ ነው። እሱም በቃ አንቺና አንቺን መጠበቅ ብቻ ነው።
አይ እማዬ፣ በእርግጠኝነት የሆነ መንገድ አይጠፋም። አንቺ ጠንከር ካልሽ የሆነ መንገድ አናጣም።
እኔ ብዙ ጠላቶች አሉኝ። የጊዜ ጉዳይ ነው እንጂ ፖሊሶችም ቢሆን ያለሁበትን ማወቃቸው አይቀርም። ስለዚህ የእኔ ጠላቶች አንቺን ለመጉዳት ሁሉም አሰብስበው ነው የሚጠብቁት። ስለዚህ ሊዱ፣ እንደምንም ብለሽ ከሀገር መውጣት አለብሽ።
አልገባኝም እማዬ። ቆይ እኔን ከማን ነው የምትጠብቂኝ?
ሊዲያ፣ አሁን እኮ እኔ የምልሽ እንድትረጅኝ እየለመንኩሽ ነው። እንደምንም ብለሽ ከሀገር መውጣት አለብሽ። ስሚኝ።
ከሀገር መውጣት? እማዬ፣ እኔ ማንንም ሰው ፈርቼ ከሀገር አልወጣም በፍጹም።
ምርጫ የራስሽ ነው። በገባሽ በወጣሽ ቁጥር ሁሌ ተሳቀሽ መኖር ከፈለግሽ መብትሽ ነው።
እማዬ፣
የምልሽን ነገር በደንብ አዳምጪኝ። እንደምንም ብለሽ ከሀገር መውጣት አለብሽ። የሆነ ቀን የሰጠውሽን ቁልፍ ታስታውሻለሽ? ሊዱ፣ አንድ ጥያቄ ልጠይቅሽ።
እሺ ጠይቂ።
ምናልባት እኔና አባትሽ በሆነ ምክንያት ከጎንሽ ባንሆን ምን አይነት ውሳኔ የምትወስኝ ይመስልሻል?
እኔ እንደዚህ ነገር ማሰብ አልፈልግም እማዬ።
ማሰብ አልፈልግም አይባልም። አላስብም ብሎ ነገር የለም ሊዱ። ወደድሽም ጠላሽም ታስቢያለሽ።
እማዬ ምን ሆነሻል? ማሰብ ካልፈለግኩስ እኔ ደግሞ እንደዚህ ነገር ማሰብ አልፈልግም። በቃ
ማሰብ ካልፈለግሽ ደግሞ በቃ ተሸነፍሽ ማለት ነው።
እማዬ በቃ ያም ሆነ ይሄ በቃ እኔ ማሰብ አልፈልግም።
ሊዱዬ እንደዚህ አይነት መልስ ከአንቺ እንዲወጣ አልፈልግም። ሊዱዬ ይሄን ያዥ። ምናልባት ከጎንሽ ባልኖር የሆነ ነገር እንኳ ብሆን ይሄ የህይወትሽ ዋስትና ነው።
ይሄ ደግሞ የምን ቁልፍ ነው እማዬ?
ሊዱ የተወሰኑ ዶላሮችና ፓስፖርት አለሽ።
እና ደግሞ የፈለግሽው ሀገር እንድትሄጂ ቪዛ አዘጋጅቼልሻለሁ።
እማዬ፣ ይሄ ነገር የምትነግሪኝ ለምንድን ነው? በጣም እያስፈራሽኝ ነው።
ሊዱ፣ እኔ በጣም ብዙ ጠላቶች አሉብኝ እና ምናልባት መጥፎ ነገር ቢፈጠር እኔ ለመጉዳት አንቺን ይጠቀሙብሻል። ስለዚህ እባክሽ ሊዱዬ፣ የሆነ ነገር ከተፈጠረ እባክሽ ከሀገር መውጣት ይኖርብሻል።
እሺ እማዬ። አዎ አስታወስኩት።
እሱ ቦርሳ ውስጥ የጣሊያን ሀገር መታወቂያና ፓስፖርትሽ አለ።
የጣሊያን ፓስፖርት?
አዎ የጣሊያን ፓስፖርት። እዛ ሀገር የምትማሪበትን የአዳሪ ትምህርት ቤትና አንዳንድ ነገሮችን አመቻችቼልሻለሁ። እንደምንም ብለሽ ነገ ዛሬ ሳትይ ከሀገር ውጪ። አይ የምትይ ከሆነ ግን የኔንም ያንቺንም ህይወት አደጋ ላይ ነው የምትጥዪው። እባክሽ ሊዲያ።
እማዬ
ጠንከር በይ የኔ ልጅ። አንቺ የኔ ልጅ ነሽ። ምንም ነገር ማድረግ ትችያለሽ።
እንዴ
አላልኩሽም ነበር?
ምንድን ነው ያልሽው?
አይ ማሂ፣ ቁርስ ሳሚ ክፍል ሄደን እንብላ ስትለኝ ያልተጸዳ ክፍል ውስጥ ከምንበላ ሳሎን እንብላ ብያት ነበር። ያው የምትነሳ ስላልመሰለኝ።
አየሽ፣ ከአንቺ በላይ ማሂ በደንብ ነው የምታውቀኝ።
እሱን ልክ ነህ። እኔንም ካንተ በላይ በደንብ ታውቀኛለች።
በሉ በቃ ቁርሳችንን እንብላበት።
ምን ነው ማሂ፣ ምን የሚያስቅ ነገር አለ?
አይ ምንም የሚያስቅ ነገር የለም። እንዲህ የሆነ ነገር አስታውሼ ነው።
ምንድን ነው ያስታወሽው? የድሮ ፍቅረኛሽን አስታወሽው እንዴ?
የምን የድሮ ፍቅረኛ?
እንዴ ማለት ቆይ፣ ለምንድን ነው እንደዚህ የምትቆጪው? አልገባኝም።
ተቆጣው እንዴ?
ተቆጣ ወይ በቁጣ እናወጥሽን እንጂ።
አይ መስሏችሁ ነው እንጂ እኔ ምንም አልሆንኩም። ይልቅ እናንተ ተጎራረሱ።
ቆይ ግን ማህሌት፣ የድሮ ፍቅረኛ ሲባል ምን ነው በረገግሽ?
አይ አልተረበሽኩም። ይዋዳኔ።
እሺ በቃ እንደዛ ከሆነ ስለ ድሮ ፍቅረኛሽ ንገሪን።
እኔ በጣም ብዙ ስራ አለብኝ። እናንተ ብሉ፣ እኔ ጠግቤያለሁ። ቻው።
ዮአዳን፣ የማይ ስሜት በአንድ የተቀያየረ የሆነችው ነገር አለ እንዴ? No ሳናቅ ያስከፋናት ነገር አለ?
አይ የማይሆን ነገር እንኳን እኮ አልተናገርናትም። ምናልባት ስለ ፍቅረኛዋ ስለጠየቅናት ይሆናል ስሜቷ የተረበሸው።
እንደሱ ይሆናል።
ይኸውልህ ሳም፣ ዛሬ አንዳንድ የሚሄድባቸው ቦታዎች አሉ እና ፈቃደኛ ከሆንክ አብረኸኝ መሄድ ትችላለህ።
ችግር የለውም አብሬሽ እሄዳለሁ። ግን ምን ተፈጥሮ ነው የተጨነቅሽው? የተፈጠረ ነገር አለ እንዴ?
አይ ይሄንን ቤት ጨምሮ ብዙ ንብረቶችን ልናጣቸው እንችላለን። ያው ዛሬ የመጨረሻ ቀናችን ሳይሆን አይቀርም።
አልገባኝም ዮአዳን፣ እንዴት ማለት?
ይኸውልህ ሳሚ፣ ሂሩት እንዳለ ወንጀሎቿን cover ያደረገችው እኔ ከቤተሰቦቼ በወረስኳቸው ንብረቶች ነው።
እና ይሄ ከአንቺ ጋር ምን ያገናኘዋል?
በጣም ብዙ ነገር ያገናኘዋል። እቴቴ ወንጀለኞቹን ንብረቶቹ የሷ እንደሆኑ አሳምና በጣም ብዙ ሚሊዮን ብር ተበድራቸዋለች። እናማ ወንጀለኞቹን እኔ እየተከታተሉኝ ነው። ስለዚህ ሂሩት የተበደረችውን ገንዘብ እኔ ለእነሱ መክፈል ካልቻልኩኝ ምን ሊያደርጉኝ እንደሚችሉ ምንም አላውቅም።
ማንም ደፍሮ የሆነ ነገር ሊያደርግሽ አይችልም።
እሱም በጣም እርግጠኛ ነኝ እኔ ጌታ፣ ማንም ምንም ነገር ሊያደርገን እንደማይችል። ግን ደግሞ እነዚህ ሰዎች ከኛ የተሻሉ መሆናቸውንም ማወቅ ይኖርብናል። እኛም መጉዳት ከፈለጉ ደግሞ በትንሽ ደቂቃዎች የፈለጉትን ነገር ማድረግ ይችላሉ።
እሱም በደንብ አውቃለሁ። ግን ደግሞ እኔ ላንቺ ያለሁልሽ።
ምንም ነገር ቢፈጠር ከምንም ነገር በላይ የኔን ደህንነት አስቀድመ ራስን አደጋ ላይ ጥለህ ቢሆን እኔ protect እንደምታደርገኝ በደንብ አውቃለሁ።
አንዳንዴ ለማመን የሚከብዱኝ ነገሮች አሉ።
ቆይ ለምንድን ነው እንደዚህ የምታየኝ? እና ደግሞ ምንድን ነው ለማመን የከበደ ነገር?
እኔ ከልጅነቴ ጀምሮ ስሜቴን መናገር አልችልም። የተሰማኝን ነገር ለሰዎች ማሳየት ይከብደኛል።
በፊት እናቴ ትምህርት ቤት ስታደርሰኝ እጇን ጥብቅ አድርጌ ነበር የሚይዛት።
ለምን?
ልጅ እያለሁ ብዙም ከቤት ስለማልወጣ ውጭውን ማየው ከትምህርት ቤት ስመለስ ነበር እና መጫወት ያስፈራኛል።
በጣም ይገርማል።
እና የእናቴን እጅ ደግሞ ጥብቅ አድርጌ ከያዝኩት ያለምንም ፍርሃት ነበር መንገድ ላይ እየተጫወኩኝ የምሄደው። የእናቴን እጅ ሲይዘው ምንም አያስፈራኝም። የሚሄድ መኪና ውስጥ ራሱ ልገባ እችላለሁ። ምንም አደጋ የሚደርስብኝ አይመስለኝም ነበር።
ሁሉም ልጆች ከቤተሰቦቻቸው ጋር ሲሆኑ የተለየ በራስ መተማመን ይኖራቸዋል።
ይኸውልህ ሳሚ፣ እኔ በፊት የእናቴን እጅ ሲይዝ የሚሰማኝ ስሜት ነው አሁን ያንተን እጅ ሲይዝ የሚሰማኝ።
አረ ማን እንደመጣ ተመልከች። ጥቁር እንግዳ መጥቶልናል። የድሮ ወዳጆችን ሊጠይቅ መጥቷል።
በጣም ይገርማል። እኔ ብቻ ነኝ ወይስ አንቺም ነሽ ከጀርባው ሰው አለ ብለሽ የተጠራጠርሽው?
መቼም ዳግም ከተከፈለው ይሄን ያደርጋል ብለሽ ነው አይደል? አይዞሽ አትፍሪ። ዳግም እንደዚህ አያደርግም። ቢያደርግም ደግሞ ብዙም አይገርምም። የሰው ልጅ ለገንዘብ ብሎ በጣም ብዙ ነገሮች ሊያደርግ ይችላል።
ለነገሩ እኛም በሱ እድሜ እያለን ያደረግነው ነገር ነው። ምንም አይገርምም። የሰው ልጅ ለገንዘብ ብሎ ብዙ ነገር ሊያደርግ ይችላል።
እሺ አሁን አሽሙራችሁን ከጨረሳችሁ አንቺን ለማናገር ነበር የመጣሁት።
አየሽ አይደል አያት፣ ዳግም እንኳን እዚህ ከመቆየታችን የተነሳ እንዴት እንደሚያናግረን።
አሁን ጊዜያችንን በመከራከር አናቃጥል። የምነግርሽ ብዙ ነገር አለኝ፣ ስሚኝ።
እኔም ባልሆን አንቺ ያልከኝ አንተ ወጥ የረገጥክ አልመሰለህም? ቆይ እንዴት ነው እኔ እንደዚህ የምታናግረኝ? አየሽ አይደል አያት፣ እዚህ ከመቆየታችን የተነሳ ተራ የሰፈር ሴቶች ሆነናል። ዳግም እንኳን እንዴት እንዴት እንደሚያናግረን አየሽ አይደል? ግን ምንም ቢሆን ወንጀለኞችና አደገኞች መሆናችን አይቀይረውም።
ምን ነው ሩት፣ ወንጀለኛ መሆንሽን ደጋግመሽ ተናገርሽ። ወንጀለኛ መሆን እኮ ሜዳ ላይ አያሸልም። ሁለታችሁም እዚህ ተደብቃችሁ ያላችሁት ወንጀል ሰርታችሁ ነው እንጂ ሪዞርት እየተዝናናችሁ አይደለም። እኔ እንደናንተ አይደለሁም። ሰውን ቀን ሲጥለው ጠብቄ አብሬ አልጥልም። አሁን የመጣሁበትን ስምኝና ልሂድ።
ወንጀለኝነቴን እየኮራሁበት ሳይሆን የቆምክበት ቦታ ምን ያህል አደገኛ እንደሆነ እየነገርኩ ነው። ምናልባት ድንገት ሰይጣን አሳስቶ እኛ ያለንበትን ቦታ ለሰዎች ብትጠቁም አንተም የወንጀል ተባባሪ መሆንክን ላስታውስ ብዬ ነው።
አሁን ሌላ ወሬ የማወራበት ጊዜ የለኝም። ይህን የማይረባ ወሬያችሁ ማውራት ትቀጥላላችሁ ወይስ የመጣሁበትን ትሰሙኛላችሁ?
አንተ ቆይ ምን አግኝተህ ነው እንደዚህ በራስህ የተማመንከው? ቆይ
ሊዲያ እዚህ መታ ነበር አይደል?
አላልኩሽም? አያት ዳግም የልጅነት ጊዜ ያስታውሰኛል አላልኩሽም? አስተዋይነቱ፣ አስተሳሰቡ፣ ሁሉ ነገሩ እሱን ሳየው የልጅነቴን ያስታውሰኛል። እና እሱን በደንብ መፍራትና መጠንቀቅ ይኖርብናል። እሺ አቶ ዳግም፣ ለእኛ መናገር የፈለግከው ምንድን ነው እባክህ? ያውም ለእኛ መናገር ፈልገህ የሚያስቆጣ ነገር ለማወቅ በጣም ጓጓ።
ሂሩት፣ አንቺ በጣም ጨካኝ ሴት እንደሆንሽ አውቃለሁ። ግን ምንም ያህል ብጨክኝ በልጅሽ ይሄን ያህል ትጨክኛለሽ ብዬ አላስብም ነበር። ሊዲያ እኮ አንድና ብቸኛ ልጅሽ ነች። ቆይ እንዴት እንደዚህ አይነት ነገር ውስጥ ትከቻታለሽ?
ኧረ እባክህ ጭራሽ ብለህ ብለህ ደግሞ እኔን ስለ እናትነት ልታስተምረኝ ፈለግ?
አዎ፣ እንዴት አንድና ብቸኛ ልጅሽ እንዲህ አይነት ነገር ውስጥ ትከቻታለሽ? ቢያንስ ለልጅሽ አታስቢም? በእርግጥ እኔ አንቺ ስለምታደርጊው ነገር አይመለከተኝም። ግን እንኳን የሰው ልጅ እንስሳቶች እንኳን ለልጆቻቸው ይጨነቃሉ። ቢያንስ ለልጅሽ መጨነቅ ነበረብሽ።
አይ እንግዲህ ዳግም መስመርህን አትለፍ። አሁን አንተ ለሊዲያ ተቆርቁረህ እኔን እየተናገርከኝ ነው አይደል? እንደዛ ነው ነገሩ።
እንደፈለግሽ መተርጎም ትችያለሽ። ግን አንዳንዴ የሆነ ነገር ስታደርጊ ቢያንስ ሁለት ያስቢበት።
እሺ ዳግም፣ መቼም ከልጄ ጋር የሆነ ነገር አስበህ አይደለም አይደል?
ያልሆነ ነገር ማለት ደግሞ ምን ማለት ነው?
ያልገባ ለመምሰል አትሞክር። በደንብ ገብቶሃል።
አየሻ ሂሩት፣ ነገሮችን አንቺ በፈለግሽው መንገድ ብቻ ነው የምትረጂው። ለአንቺ ልክ አይደለም ብሎ መናገር ደግሞ ሌላ ነገር ማሰብ ሆነ እንዴ?
እና ታዲያ አንተ ለልጄ ተቆርቁረህ ለልጄ ምን ማድረግ እንዳለብኝ ልታስተምረኝ ፈለግ? መቼም ተቆርቁረህ አይመስለኝም አይደል?
በጣም ትገርሚያለሽ። አንዴ እንኳን ረጋ ብለሽ ስለ ልጅሽ አታስቢ? እስቲ አሁን የገባሽበትን ነገር አስቢ። የአንቺ ሳያንስ ልጅሽ እንደዚህ አይነት ጦስ ውስጥ ትከቻታለሽ። በጣም ትገርሚያለሽ።
መቼም እንዳምንህ እየጠበክኝ አይደለም አይደል? ዳግም እኔን እንዳንተ ዘሎ ያልጠገበ ውርጋጥ አይደለም ማንም ሰው አይሸውደኝም። ትሰማኛለህ? አንድ ነገር አስረግጬ ልንገርህ፣ ልጅ አጠገብ ባገኝ ምን እንደማደርግ መገመት እንኳን አልችልም።
እሱ ያንቺ ሀሳብ ነው። ጭንቅላትሽ ውስጥ ደህና ነገር ስለሌለ ለሰው ልጅ ጥሩ አታስቢም። ለማንኛውም ለልጅሽ የምታስቢላት ከሆነ ከአንቺ አርቂ።
እሱን አንተ አትነግረኝም።
አሁን አንቺ አብቅቶልሻል ሂሩት። ፖሊሶች በደንብ እያፈላለጉሽ ነው። አንድ ቀን ማግኘታቸው አይቀርም። ግን ያኔ አንቺ ስትያዢ ልጅሽም አብራ እንዳትያዝ ተጠንቀቂላት።
የልጅ አጠገብ ብትደርስ ዳግም እኔ ሂሩት አይደለሁም። ስጋህን ዘልዝዬ ላሞሮች ነው ቆራርጬ የምሰጥልክ።
እኔ ነኝ ጥፋተኛ ለነገሩ ከእንዳንቺ አይነቷ ጋር አውርቶ ለመግባባት ለመሞከር።
አየሽ አይደል ሂሩት፣ የሰው ልጅ ሲወድቅ እንዴት እንደሚናቅ፣ ዳግም እንኳን በአቅሙ እንዴት በንቀት እንደሚያናግረን።